09 2016 ዓ.ም። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር እና የአማራ ፋኖ በወሎ እዝ እስክንድር ነጋ ክፍለ ጦር የጋራ የትግል አቋም መግለጫ። የአማራ ትግል ከተናጠል ትግል ወደ እዝ እና ክፍለ ጦር እንዲሁም ብርጌድ አደረጃጀት ተዋቅሮ መዋቅራዊ ትግል ከጀመረ ዋል አደር ብሏል። በመሆኑም አራቱም የአማራ ግዛቶች እዝ ወደ አንድ መሰባሰብ ኩታ ገጠም የማጥቃት ስትራቴጂ በመከተል የ4 ኪሎ መግቢያ በር የሆነውን የሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር ቀጣናን ለማጽዳት ይመች ዘንድ ከአጎራባች እዝ ከሆነው ከአማራ ፋኖ በወሎ እዝ እስክንድር ነጋ ክፍለ ጦር ጋር እስካሁን በተለያየ መልኩ የተለያዩ ኦፕሬሽን በጋራ ስንሰራ መቆየታችን ይታወቃል። አሁን በተሻለ መልኩ እዝና ሰንሰለቱን በጠበቀና በተሻለ ሁኔታ ስራዎችን ለመስራት የአማራ ፋኖ በሸዋ ጠቅላይ ግዛት እዝ የአጼ ዳዊት ክፍለ ጦርና የአማራ ፋኖ በወሎ እዝ እስክንድር ነጋ ክፍለ ጦር አመራሮች በጋራ ሰፊ ውይይት የተደረገ ሲሆን፣ ከዚህ በኋላ በተሻለ መልኩ እዝና ሰንሰለቱን ጠብቆ በተሻለ ግንኙነት የተሻለ ስራ በመስራት የተናጠል የጠላት አቅም በማሽመድመድ በአስቸኳይ ጉዟችንን ወደ 4 ኪሎ ለማድረግ ይመች ዘንድ ባለ 8 አሃዝ የአቋም መግለጫ አስቀምጠናል። አንደኛ፣ የአማራ ሕዝብ ዋና ጠላት የሆነው አማራ አውዳሚ ስርዓትን ለአንድና ለመጨረሻ ጊዜ ለመገርሰስ ኩታገጠም የጦር አደረጃጀት በማጠናከር የማጥቃት እቅዶችን መፈጸም። ሁለተኛ፣ በአራቱም ግዛቶች ያሉ የአማራ ፋኖ እዞች መሰረታዊ ጠላታቸው ስርዓቱና የስርዓቱ አቀንቃኝና ደጋፊ በመሆኑ በዚህ ትግል ውስጥ ትግሉን ጎታችና አደናቃፊ ሀሳቦችን በጋራ መታገልና የውስጥ አንድነትን ማጠናከር መቻል። ሶስተኛ፣ በሁሉም የአማራ ግዛቶችና ከክልሉ ውጪ የሚኖሩ የአማራ ሕዝብ የትግል አንድነትና ንቅናቄ የተጠናከረ በመሆኑ እዝና ሰንሰለቱን በመጠበቅ የአሸባሪውን ስርዓት መቀመጫ ወደ ሆነችው አዲስ አበባ ለሸዋ ጠቅላይ ግዛት ባለው ቅርበት የተነሳ ሁሉም ታጋይ ወደ ሸዋ ጠቅላይ ግዛት መገስገስ አለበት። አራተኛ፣ ሁሉም የአማራ ፋኖ እዞች ወደ 4 ኪሎ በሚደረገው የነጻነት ትግል በዋናነት ታጋዮችን በመቀበል እና በማስተናገድ ሁለቱ ክፍለ ጦሮች የጎላ ድርሻ ስላላቸው የጋራ የኩታ ገጠም የትግል ዝግጅት ማድረግ አለባቸው። አምስተኛ፣ ይህን የሁለትዮሽ የክፍለ ጦር ኩታ ገጠም ጠላትን የማጥቃት ቁርጠኝነት ሌሎች ክፍለ ጦሮች እና እዝና ሰንሰለታቸውን በጠበቀ መልኩ መቀጠል አለባቸው። ስድስተኛ፣ ኩታ ገጠም የትጥቅ ትግልና የፖለቲካ ትግል እንቅስቃሴ የህዝብ አስተዳደር የማይታለፍ ስራ በመሆኑ የህዝብ ለህዝብ እንቅስቃሴና ግንኙነት በማህበራዊ፣ በኢኮኖሚያዊ እና በፖለቲካዊ ጥቅምን በአንድነት ማስኬድ መቻል አለበት። ሰባተኛ፣ የአማራ ህዝብ ትግል ከሁሉም በላይ የአማራ ህዝብን ጥያቄ አንግቦ የተነሳ በመሆኑ የግለሰቦችን ጥቅምና ዝና ፈላጊነት ወደኋላ በመተው ለአማራ ህዝብ ሲባል የተጀመረውን የአማራ ፋኖ አንድነት ትግል በማጠናከር መቀጠል አለበት። ስምንተኛ፣ ለማንኛውም ወንድም የሌላ ክልል ህዝቦች እኛ ትግላችን ከነብሰ በላው ስርዓት ጋር በመሆኑ ሌላ የሃይማኖትና የፖለቲካ አጀንዳ ባለመኖሩ ወደ 4 ኪሎ በምናደርገው ግስጋሴ ከጎናችን በመሆን ታላቋን ኢትዮጵያን ለመገንባት ከጎናችን ሆናችሁ ታሪካችንን በጋራ እንድንጽፍ ጥሪያችንን እናስተላልፋለን። መብታችንን በክንዳችን። ድል ለተጨቆነው የአማራ ህዝብ። ግንቦት 16 2016 ዓመተ ምህረት። እናመሰግናለን።